የ28ኛው የዓለም የኢኮኖሚ ጉባኤ በደቡብ አፍሪካ መካሄድ ጀምሯል። ጉባኤው በዋናነት በአፍሪካ ኢኮኖሚ ላይ ይመክራል ተብሎም ይጠበቃል። በስፍራው የሚገኘው ሪፖርተራችን አባይነህ ጥላሁን መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። አባይነህ፣ ጤና ይስጥልን፣ መረጃዎችህን መቀጠል ትችላለህ።
አመሰግናለሁ። በዚህ በኬፕ ታውን ደቡብ አፍሪካ ለ3 ቀናት በሚቆየው ጉባኤ ላይ ያው እንደተገለጸው ከ1100 በላይ ተሳታፊዎች ከ100 በላይ ሀገራት የሚሳተፉበት ነው። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ የአፍሪካ መሪዎችም በዚህ ጉባኤ ላይ ይገኛሉ ተብሎ ነው የሚጠበቀው። ይህ የ3 ቀናት ጉባኤ ዋና ዋና አጀንዳዎቹም በተለይ ደግሞ የአፍሪካ የኢኮኖሚ እድገትን ማፋጠን፣ የአፍሪካ የኢኮኖሚ ስርዓትን በተቻለ መጠን ከአደጋ ስጋት ተቋቁሞ የሚሰራ ኢኮኖሚ እንዲሆን ማስቻል፣ በተለይ ደግሞ የ e-commerce ወይም ደግሞ የዘመናዊ የአሰራሮችን በንግድ ስራዎች ላይ ተግባራዊ ማድረግ የሚሉት አጀንዳዎቹ ዋና ዋናዎቹ ናቸው። አሁን በአራተኛው የኢንዱስትሪ አብዮት ውስጥም ደግሞ የአፍሪካ ወጣቶች በተቻላቸው አቅም ሌሎች ተሳታፊ ተጠቃሚ የሚሆኑበትን የኢኮኖሚ ስርዓት መዘርጋትም ሌላው የሚመክርበት አጀንዳ ይሆናል ማለት ነው። በተለይ ደግሞ የአፍሪካ ወጣቶች በአሁኑ ሰዓት በከፍተኛ ደረጃ resource ያላቸው ወጣቶች ቢሆኑም በ skill ወይም ደግሞ በክህሎት ደረጃ ገና መልማት ያለባቸው ከመሆኑ ጋር ተያይዞ በዚህ ጉባኤ የአፍሪካ ወጣቶችን፣ የአፍሪካ ሰራተኞችን ክህሎት ማሻሻል በምን ደረጃ ይቻላል የሚለው የሚመከርበት ጉዳይ ነው የሚሆነው ማለት ነው። በተለይ ደግሞ አፍሪካ በአሁኑ ሰዓት ከፍተኛ ደረጃ የስራ አጥ ቁጥር ያላት ከመሆኑ ጋር ተያይዞ በ2025 3 ሚሊዮን የሚሆኑ የስራ እድሎችን ለመፍጠር አልሞ እየተሰራ ከመሆኑ ጋር ተያይዞ ይህን እንደምን ተግባራዊ ማድረግ ይቻላል የሚለውም ሌላው የሚመከርበት አጀንዳ ይሆናል ማለት ነው። አዲሱ ነፃ የንግድ ቀጠና ስምምነትን በአፍሪካ ሀገራት ተግባራዊ ሊደረግ የታቀደው ማለት ነው። እሱንም ማገዝ በሚቻልበት ሁኔታ ላይም መሪዎቹ እንዲሁም ደግሞ የተለያዩ ሀገራት የተውጣጡ የንግድ ሰዎች፣ የስራ ኃላፊዎች ይመክሩበታል ተብሎ የሚታሰበው ጉዳይ እሱ ነው ማለት ነው። ሌላው የአፍሪካን የእርስ በርስ ትስስር ከማጠናከር አኳያም የመሰረተ ልማት ዝርጋታዎች ምን መምሰል እንዳለባቸው፣ በተለይ ደግሞ ንግዱንና ኢንቨስትመንቱን እንዴት ማገዝ እንዳለባቸው የሚመከርበት ጉዳይ ሲሆን፣ በተለይ ደግሞ በዚህ አሁን እየመጣ ባለው የተሳሰረ ዓለም ወይም ደግሞ የሰው ልጆች የእርስ በርስ ግንኙነት የተጠናከረ በመጣበት ዓለም ውስጥ አፍሪካ እንዴት መጠቀም ትችላለች፣ እንዴትስ ኢኮኖሚዋን ማሳደግ ይቻላል፣ ፈጣን የኢኮኖሚ ልማትስ እንዴት ማምጣት ይቻላል በሚለው ጉዳይም ላይም አጽንኦት ሰጥቶ እንደሚመክር ነው ይህ ጉባኤ የሚጠበቀው ማለት ነው። በኬፕታውን ደቡብ አፍሪካ በሚቆየው በዚህ በ3 ቀናት ጉባኤ ውስጥ በተለይ በተለይ ደግሞ የአፍሪካ ወጣቶች ወደ ቢዝነስ በሚገቡ ሰዓት የሚገጥማቸውን የፋይናንስ ችግር ወይም ደግሞ የገንዘብ አቅርቦት ችግር ለመፍታትም ትኩረት ተሰጥቶ የሚመከርበት ጉዳይ ይሆናል ማለት ነው። ምክንያቱም እነሱን ማካተት ሲቻል፣ ማልማት ሲቻል ነው ዘላቂ ልማት በዓለም ደረጃ ማምጣት የሚችለው የሚል የኢኮኖሚ እሳቤም ስላለ ማለት ነው። ከዚህ ጋር ተያይዞ እንግዲህ የተለያዩ የዓለም ምሁራን፣ የዓለም ኢኮኖሚስቶች በዚህ ጉዳይ ላይ ሀሳባቸውን፣ ምክረ ሀሳባቸውን ለመንግስታት ይለግሳሉ ተብሎ ነው የሚጠበቀው።